ስጋ እንዲለብሱ የተደረጉ መላእክት ናቸው የሚል ሐሳብ ነው። አባቶቻቸውም መላእክት ሳሉ ከመላእክት ጋር በሰማያት ያመሰግኑ ነበረ። ፈቃዳቸው ባሳታቸው ጊዜ ወደ ዘላለም የፍርድ ቅጣት ወረዱ። እነዚህ የመጀመሪያዎቹ የወደቁት መላእክትን ነው። እንዴት መላእክት ሊዋለዱ ይችላሉ? በንጽህናቸው በቅድስናቸው ምክንያት በቁሙ መላእክት ተብለዋል እንጂ ይሄ እንዴት ይታያል? እንዴት ይተረጎማል? ለአንባቢዎች መስጠት፣ እኔ ብይን መስጠት በዚህ ውስጥ አልወድም። ሁሉንም አቅርቦ የሰው ልጅ አእምሮ ነፃ ፈቃድ የተሰጠው ነውና የወደደውን መቀበል ይችላል። መልካም፣ በቁሙ መላእክት ናቸው የሚለው እሳቤ መጀመሪያው ምልከታ ነው። ይህን የመጀመሪያው ምልከታ ውስጥ ከሚስማሙ የጥንት ሊቃውንት መተርጉማን መካከል በተለይ ከ155 ዓመተ ምህረት እስከ 220 የነበረው ጠርጠሉስ ወይም ተርቱሊያን እንለዋለን በቴዎሎጂ ንግግር። ተርቱሊያን በተለይ patrology ላይ ወይም ዜና አበው ላይ የሚታወቅ ሊቅ ነው። እንደገና ደግሞ ከ250 እስከ 325 ዓመተ ምህረት የነበረው ላክታንታኒዩስ ይጠቀሳሉ። እነዚህ ሊቃውንት በመጽሐፋቸው ላይ ስናነብ በቁሙ የወደቁ መላእክት ናቸው የሚል እሳቤ ያላቸው ሊቃውንት ናቸው። እሳቤያቸው ምንድን ነው? እስከ 3000 ቁመት የሚደርሱ እነዚህን ግዙፋንን ምንም ኃጢአት ቢሰራ ተራክቦ ቢደረግ ይህን ያህል ነገር ሊመጣ አይችልም ባይ ናቸው። ሰው የፈለገውን ያህል ነገር ቢያደርግ ወይም ኃጢአት ቢሰራ እንዴት ከ3 ክንድ ከስንዝር ቁመት ውጭ እስከ 3000 ክንድ ሊደርስ ይችላል? ይሄ በፍጹም አይሆንም። በግልጽ እንደተቀመጠው በሙሴ መጽሐፍም ልክ ኃይለ ቃሉን ምንም ትርጓሜ ሳይዙ ቀጥታ ጥሬውን ንባቡን ይዘው መላእክት ናቸው ብለው የጻፉ ናቸው። እንደውም በሁለተኛ ጴጥሮስ 2:4-5 ያለውን ደግሞ ይህን አባባላቸው ድጋፍ አድርገው ያስቀምጣሉ። ምን ይላል? እግዚአብሔር ኃጢአትን ላደረጉ መላእክት ሳይራራላቸው ወደ ገሃነም ጥሎ በጨለማ ጉድጓድ ለፍርድ ሊጠበቁ አሳልፎ ሰጣቸው። ለቀደመው ዓለም ሳይራራ ከሌሎች ሰባት ጋር ጽድቅን የሚሰብከውን ኖህን አድኖ በኃጢአተኞች ዓለም ላይ የጥፋት ውሃ ካወረደ የሚለውን ጥቅስ ይይዙና ወደ ይሁዳ ይገባሉ። መልእክት ምዕራፍ 1 ቁጥር 6 ላይ መኖሪያቸውን የተዉትን እንጂ የራሳቸውን አለቅነት ያልጠበቁትን መላእክት በዘላለም እስራት ከጨለማ በታች እስከ ታላቁ ፍርድ ቀን ጠብቋቸዋል የሚለውን ያያይዙና ለምን በኖህ ዘመን አለ? ምክንያቱም የወደቁት መላእክት ጥንት ገና በዓለም በሚፈጠርበት ጊዜ በነበረው እኔ ፈጠርኋችሁ እና አንተ አልፈጠርከንም በሚለው በመላእክት ዓለም በነበረው ንግግርና ውጊያ መካከል ይወደቋሉ። ይሄን ግን ኖህን ጠቅሷል። ወደፊት ምናልባት ምንዳስሰው ይኖራል። በቁምራን ዋሻዎች የተገኙ የደማስቆ ሰነዶች የሚባሉ Damascus document እንለዋለን። እነዚህን ምስክር አድርገው ያቀርባሉ። እነዚህ የጠቀስኳቸውንም ጥቅሶች ጨምረው ማለት ነው። ይሄ የመጀመሪያው ምልከታ ነው። ይህን የያዙት ሊቃውንት መላእክት ናቸው፣ በፍጹም ሰዎች ሊሆኑ አይችሉም የሚል ትርጉም ይሰጣሉ። ሁለተኞቹ ደግሞ በፍጹም መላእክት አይደሉም፣ የሴት ልጆችና የቃየል ልጆች ተጋብተው የወለዷቸው ናቸው ወደሚል ምልከታ ይሄዳሉ። ስለዚህ ከነዚህ መካከል ይህን ከሚደግፉት የጥንት መተርጉማን በባህር ማዶ ያሉትን ብጠቅስ አንደኛው የሂፖ አውግስጢኖስ ነው። አውግስቲኖስ of Hippo፣ ጁሊየስ አፍሪካኑስ፣ እነዚህ ሊቃውንት ቀሌምንጦስ ይጠቅሳሉ። እና የኢትዮጵያ መተርጉማንም በትርጓሜ ላይ ደቂቀ ሴት ወይም የሴት ልጆች ንስ ጠብቀው ከሴት ርቀው እንደ መላእክት ቅዱስ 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 እያሉ እያመሰገኑ ምስጋናው ምግብ ሆኗቸው ይኖር ነበረ። በኋላ ግን የቃየል ልጆች ብዙ ህብረ ኃጢአት እየሰሩ በምድረ ፋይድ ወድቀው ስለነበረ ጩኸታቸውን፣ ዘፈናቸውን፣ የዝሙት ስራቸውን አይተው እንግዲህ ተማርከው እንደወደቁ እንደወረዱ በንጽህናቸው ምክንያት መላእክት እንደተባሉ ጭምር ይጽፋሉ። ይሄ ደግሞ የሁለተኛው ምልከታ ነው እና እንደ ሰማይ መላእክት ይሆናሉ እንጂ አያገቡም አይጋቡም የሚለውንም ጭምር ያነሳሉ። እንዴት መላእክት ሊዋለዱ ይችላሉ? በንጽህናቸው በቅድስናቸው ምክንያት በቁሙ መላእክት ተብለዋል እንጂ ደቂቀ ሴት እና ደቂቀ ቃየል በፈጠሩት ግንኙነት የተወለዱ ናቸው እነዚህ ግዙፋን 3000 ክንድ የሚደርሱ የሚል ሐሳብ ያቀርባሉ። ሶስተኛው ትንሽ ለየት የሚለው ሐሳብ ስጋ እንዲለብሱ የተደረጉ መላእክት ናቸው የሚል ሐሳብ ነው። ይሄ ምድብ በጣም ብዙ ምክንያቶች ያቀርባል። በዚህ ምድብ ውስጥ ያሉ ሊቃውንትና መጻሕፍት እነሱም በዝርዝር ባቀርባቸው መልካም ይመስለኛል። ስለ እነዚህ ጉዳይ ከአስራው መጻሕፍት ሄኖክና መቃብያንን እናነባለን በሌላ ምዕራፍ ላይ። ከዳህርት ደግሞ ጽሁፎች መጽሐፈ ምስጢረ ሰማይ ወምድርና ክብረ ነገስትን አራት ምንጮች አሉ፣ ይሄን የሚደግፉ ማለት ነው። የመጀመሪያውን ስንመለከት ሄኖክን እንመልከተው። ሄኖክ በአራተኛው ምዕራፍ ከቁጥር 78 ጀምሮ ስናነብ ምን ይላል? እናንተ ግን ከዚህ አስቀድሞ በልጅ ልጅ ዘመን በማይጠፋ በዘላለማዊ ሕይወት ሕያዋን የሆናችሁ መንፈሳውያን ነበራችሁ ይላል። እዚህ ላይ ይሰመርበት። የማይጠፋ ማይሞት ሕይወት ነበራቸው። ደቂቀ ሴት ይሞታሉ አይሞቱም እድሜያቸው ሲደርስ የሚለውንም ለአንባቢያን እንቶ፣ ግን ሄኖክን ያስቀመጠውን በዝርዝር ማስቀመጥ ጥሩ ነው። በዘላለማዊ ሕይወት ሕያዋን የሆናችሁ መንፈሳውያን ነበራችሁ። ስለዚህም ለእናንተ ሴቶችን አላደረግሁላችሁም፣ የመንፈሳውያን ማደሪያቸው በሰማይ ነውና ነው የሚለው። እዚህ ላይ እንዴት እንደሚተረጎም ማወቅ ያስፈልጋል። የሰማይ መንፈሳውያን ማደሪያቸው በሰማይ ነውና፣ አሁንም ከመንፈስና ከስጋ የተወለዱ ራእይት ይላል። ከመንፈስና ከስጋ የተወለዱ ይላቸዋል። ምን ማለት ነው? ይቀጥልና በምድር ላይ ክፉዎች መናፍስት ይባላሉ፣ ማደሪያቸውም በምድር ይሆናል። ክፉዎች ነፍሳትም ከስጋቸው ወጡ፣ መሰረታቸው ከሚሆኑ ከቅዱሳን ትጉሃን በላይ ተፈጥረዋልና ወደ ማለት ደግሞ ይሄዳል ማለት ነው። ይሄ እንዴት ይታያል? እንዴት ይተረጎማል? ለአንባቢዎች መስጠት፣ እኔ ብይን መስጠት በዚህ ውስጥ አልወድም። ሁሉንም አቅርቦ የሰው ልጅ አእምሮ ነፃ ፈቃድ የተሰጠው ነውና የወደደውን መቀበል ይችላል። ሁለተኛው ግን ይህንን ያስቀመጠ መጽሐፈ መቃብያን ነው። መጽሐፈ መቃብያን እንግዲህ ከ46ቱ ብሉያት አንዱ ሆኖ የምንቀበለው መጽሐፍ ነው። በአንደኛ መቃብያን ምዕራፍ 18 ላይ እንዲህ ይላል። ቀድሞም እኮ ክፉዎችና ትዕቢተኞች የሆኑ ከእነርሱም የሚበልጥና የሚበረታ የሌለ የራእይት ልጆች እንዲህ ነበሩ። ኃይላቸውንና ቁመታቸውን የክንዳቸውንም ብርታት ስላሳዩ እግዚአብሔርን በፊታቸው አላደረጉም። እርሱም ካለመኖር ያመጣቸው ፈጣሪያቸው እንደሆነ አላወቁም። አባቶቻቸውም መላእክት ሳሉ ከመላእክት ጋር በሰማያት ያመሰግኑ ነበረ። ፈቃዳቸው ባሳታቸው ጊዜ ወደ ዘላለም የፍርድ ቅጣት ወረዱ። እነዚህ የመጀመሪያዎቹ የወደቁት መላእክትን ነው አባታቸው እያለ የሚጠቅሰው። ቀጠለና ከመላእክት ጋር በሰማያት ያመሰግኑ ነበረ። ፈቃዳቸውን ባሳታቸው ጊዜ ወደ ዘላለም የፍርድ ቅጣት ወረዱ። ከሰው ልጆችም ሚስቶችን አገቡ። ስለ ልቡናቸው ትዕቢት ያስታቸው ዘንድ ሕጉንና ትእዛዙን ይጠብቁ እንደሆነ ይፈትናቸው ዘንድ እግዚአብሔር የሰውን ሥጋ ፈጥሮላቸዋልና ይላል። ይሄ ደግሞ እግዚአብሔር ሊፈትናቸው የሰውን ሥጋ ፈጥሮላቸዋልና ይሄ መጽሐፈ መቃብያን ነው የሚለው። እነርሱ ግን ትእዛዙን አልጠበቁም። እርሱም ከአባታቸው ከዲያብሎስ ጋር ወደ ገሃነመ እሳት አወረዳቸው። እግዚአብሔርም እንደ ሰው የበደሉ መላእክትን ተቆጥቷቸዋልና ነው የሚለው። እንደ ሰው የበደሉ ነው የሚለው መላእክትን እና ስጋ እንደሰጣቸው ደግሞ መጽሐፈ መቃብያን ይጽፋል። ይሄ ራሱ እንዴት ይታያል? ሁሌ መነጋገር አለብን በዚህ ላይ ማለት ነው። አንድ ሰው አንድ ነገርን አይቶ ይሄ ነው ሊል አይችልም በዚህ ላይ ለማለት ያስችለኛል። ሌላው በጣም የሚገርመው ሶስተኛው እንግዲህ አስራው መጻሕፍትን ከጠቀስኩ በኋላ ወደ ሌሎች መጻሕፍት ስንሄድ ክብረ ነገስት ነው። ክብረ ነገስት በዚህ ላይ ዝርዝር እንደሱ የጻፈ አለ ብዬ አላምንም። በጣም በዝርዝር ነው። ክብረ ነገስት በጣም ተፈላጊ የሚጠና ብዙ የምዕራቡ ዓለም ምሁራን በጣም ብዙ ጊዜ ለጥናታቸው ያቀርቡታል። በተለይ ታቦተ ጽዮንን አስመልክቶ በሚያደርጉት እነ ግራሃም ሃንኮክን ጨምሮ ማለት ነው። እዛ ላይ ምን ይላል? አዳም ከበደለ በኋላ እኩሌቶቹ መላእክት በአዳም ላይ የመዘባበት እንዴት የአምላኩን ሕግ ጣሰ፣ በዚህ አይነት ክብር አክብሮት ወደ ማለት ነው የሄዱት ነው የሚለው። በኋላ ግን እግዚአብሔር ራሱ እንደመለሰላቸው አዳም ስጋ የለበሰ ነው፣ ምንም ቢሆን ሕሊናት አሉት። አስሩ መልካም ሕሊና፣ አምስቱ መልካም ሕሊና፣ አምስቱ የክፋት ሕሊናዎች ጭምር እንዳሉት ይነግራቸዋል። እነርሱ ግን በፍጹም ይሄንን አድርገህለት መበደል አልነበረበትም አይነት ንግግር እንደመጣ በመላእክት ዓለም ይጽፋል። ከዛ በኋላ እናንተም እኮ እንደሱ አይነት ሕሊና ቢኖራችሁ ልትወድቁ ትችላላችሁ፣ ትወድቃላችሁ ቢላቸው ፈትነን እንዳሉት ጭምር ይጽፋል። ያን ጊዜ ደግሞ ስጋ እንዳለበሳቸው ልክ መቃብያን ላይ እንዳለው ማለት ነው። የሰውን ስጋ ለበሳቸው። ያን ጊዜ እንግዲህ ወሶቢያ ተውቦሙ ምስለ ቃሉ ስጋ ወደም ወልበ እጓለ እመሕያው ወተወሩ መልዕልተ ሰማይ ወወረዱ ምድረ ሀበ እበደ ዘፈኖሙ ይላል። ከዛ በኋላ ሲወርዱ ይላል እስክስታው፣ ጫጫታው፣ እልልታው፣ መዳራቱን በሚያዩ ሰዓት ያደረባቸው ሕሊና ይህን ነገር መግዛት አላስቻላቸውም ነው የሚለው። ወዲያውኑ ከሰው ሴቶች ልጆች ጋር እንደተገናኙ ከዛ በኋላ ረቂቃኑ እነዚህ ስጋን የለበሱ ረቂቃኑ ከሰው ዲኤንኤ ወይም ከሰው genetic makeup ካለው ጋራ በሚዋሃዱበት ጊዜ እስከ 3 ክንድ ከስንዝር የነበረው ቁመት እስከ 3000 ክንድ ወደ ላይ እንዳደገ፣ እንደውም በሚወለዱበት ጊዜ ከጽንሶቻቸው እናቶቻቸው ብዙዎቹ ማህፀናቸውን ጭምር እየቀደዱ ነበር የተወለዱት ነው እና ብዙ ሴቶች አልቀዋል በዛ ጊዜ ይላል። ይሄ እንግዲህ አንዱ ክብረ ነገሥት የሚገልጸው ነው። ሁለተኛው መጽሐፈ ምስጢረ ሰማይ ወምድር የሚል አንድ ትልቅ የኢትዮጵያ መጽሐፍ አለ። እስካሁን በግዕዝ ያለ መጽሐፍ ነው። ምን ይላል? ፍካሬ በእንተ ለስሕቱ መላእክት ወአርአዩ ኅቡአተ ሰማይ ለሰብእ ይላል። የተደበቁ ሽሽግ ነገሮቹን ለሰዎች ስላሳዩ ስለ መላእክት በሚለው ትርጓሜ ላይ ምን ይላል? ያን ጊዜ ይላል በዚያን ሰዓት ወረዱ ትጉሃን እምሰማይ ወእምድኅረ ለብሱ ሥጋ ሰብእ አኀዞሙ ዐቢይ ኃጢአት ይላል። የሰውን ስጋ ከለበሱ በኋላ ታላቅ ኃጢአት እንደያዛቸው በጣም ከፍተኛ ኃጢአት ምድር ላይ ሰሩ እንደነበረ ከነ አለቃቸው ጭምር መጽሐፈ ምስጢረ ሰማይ ወምድር ይጽፋል። ስለዚህ ተባዕታይና አንስታይ ውሃ ብሏል ሄኖክ። የላይኛው ተባዕታይ የታችኛውን አንስታይ ያላል። ከላይ በ70 ከታች በ70 ፍልውሃ ቀቅሎ እንዳጠፋቸው እነዚህን፣ ምክንያቱም በጣም በጣም ከባድ ነው። ከላይም ከታችም እነዚህን ርዙማን እና ግዙፋን ፍጡራን እንዳጠፋቸው ይሄ መጽሐፍት ይዘረዝራል ማለት ነው። ስለዚህ ሶስት አይነት ምልከታ አለ ነው። የወደቁ መላእክት በቁም መላእክት ናቸው የሚል አለ። ሁለተኛው አይደሉም፣ የሴት ልጆችና የቃየል ልጆች ተጋብተው የወለዷቸው ናቸው የሚል አለ። ሶስተኛው ግን የሰውን ስጋ እንዲለብሱ የተደረጉ መላእክት ናቸው የሚል እሳቤ አለ።